ሰላም የመላ ተከታታዮች፣ በዛሬው የመላ ፕሮግራማችን ጉንፋን፣ የጉሮሮ ህመም፣ ብሮንካይት፣ ሳምባ፣ አስም፣ የልብ ህመምና ሌሎች የመተንፈሻ አካል ችግር ወደ ባሰ ደረጃ ሳይደርሱ ለማከም የሚረዱ ቀላል የቤት ውስጥ መላዎችን እናያለን። አብራችሁን ቆዩ። ትንፋሽ ለማስወጣትና ለማስገባት መቸገርና ደረትን መጨምደድ፣ በጣም ረዘም ላለ ጊዜ የቆየ ሳል፣ ከዚህ ጋር ተያይዞም ሲስሉ እስከ ትከሻው በሚደርስ ሁኔታ ደረቶ አካባቢ ህመም መሰማት፣ ቁርጥ ቁርጥ ያለ አተነፋፈስ፣ የአክታና ንፍጥ መብዛት እንዲሁም በቀላል እንቅስቃሴ ከፍተኛ የሆነ ትንፋሽ ማጠር የሚከሰት ከሆነ የመተንፈሻ አካል ችግር እንደገጠመን አመልካች ነው። ሲጋራ ማጨስ፣ የአየር ብክለት፣ አለርጂና የሳምባ ኢንፌክሽን ለመተንፈሻ አካላት ችግር እንድንጋለጥ ያደርጉናል። እንዲሁም አብዝተን ስንጨነቅ ጠንከር ያለና ፍጥነት የተሞላበት አተነፋፈስ ይኖረናል። ይህም ኦክስጅን በብዛትና በፍጥነት በደማችን ውስጥ እንዲሰራጭ ያደርጋል። ይህም ችግሩን ያባብሳል። ወፈር ያለ ደም የቀላቀለ ንፍጥ መናፈጥ ሳምባ በካንሰር መያዙን አሊያም ስር የሰደደ ብሮንካይትና የመተንፈሻ አካል ችግር መከሰቱን ማሳያ ነውና ችላ ልንለው አይገባም። እንደ ዮጋ ያሉ እንቅስቃሴዎችን መስራት፣ ዋና መዋኘት፣ በቀን ቢያንስ ለ30 ደቂቃ የእግር ጉዞ ማድረግ፣ ሳይክል መንዳትና ሩጫ ሳይበዛ መሮጥ ይህን የመተንፈሻ አካል ችግር እንዳይባባስ ለማድረግ ይረዳል። ታዲያ ይህን የመተንፈሻ አካላት ችግር ለማከም የሚረዱ ቀላል 6 የቤት ውስጥ መላዎችን እንደሚከተለው እናያለን። አንደኛው የባህር ዛፍ ዘይት ነው። የባህር ዛፍ ዘይት ጠብታን ሶፍት ላይ አድርጎ ዘወትር በመኝታ ሰዓት ማሽተት ወይም የፈላ ውሃ ውስጥ ዘይቱን ጨምሮ በእንፋሎቱ ከ5 እስከ 10 ደቂቃ መታጠን በመተንፈሻ አካላት ችግር ምክንያት የሚፈጠር የአፍንጫ መደፈንን ለማከም ይረዳል። ሁለተኛው የጥቁር አዝሙድ ዘይት ነው። አንድ የሻይ ማንኪያ ማር፣ አንድ ብርጭቆ ለብ ያለ ውሃ፣ ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይትን ቀላቅሎ ከቁርስ በፊትና ከራት በኋላ መጠቀም። ሶስተኛው ማር ነው። አንድ ኩባያ ለብ ያለ ውሃ፣ ግማሽ ማንኪያ የቀረፋ ዱቄት፣ 2 የሻይ ማንኪያ ማር ማዘጋጀት። አጠቃቀሙም አንድ ማንኪያ ማርን ከአንድ ብርጭቆ ለብ ያለ ውሃ ጋር ቀላቅሎ መጠጣት። እንዲሁም አንድ ማንኪያ ማርን ከግማሽ ማንኪያ የቀረፋ ዱቄት ጋር ለውሶ ከመኝታ በፊት መዋጥም ሌላኛው አማራጭ ነው። አራተኛው እርድ ነው። ሩብ የሻይ ማንኪያ እርድን ከአንድ ብርጭቆ ውሃ ጋር ደባልቆ መጠጣት። አምስተኛው ዝንጅብል ነው። አንድ ብርጭቆ የፈላ ውሃ፣ ግማሽ የሻይ ማንኪያ ማር፣ አንድ የሻይ ማንኪያ የተፈቀፈቀ ዝንጅብል። የፈላ ውሃ ውስጥ የተፈቀፈቀውን ዝንጅብል መጨመርና ከ5 እስከ 10 ደቂቃ ማቆየት። ከዚያም አጥልሎ ማር ጨምሮ መጠጣት ወይም ዝንጅብልን በዚህ መልክም መጠቀም ይቻላል። 3 የሾርባ ማንኪያ የዝንጅብል ዱቄት፣ 3 የሾርባ ማንኪያ ማር፣ አንድ የሾርባ ማንኪያ ዱቄትና 3 የሾርባ ማንኪያ የወይራ ዘይት ማዘጋጀት። ከዚያም በደንብ ማደባለቅና ሶፍት ወይም ፋሻ ላይ ውህዱን ማድረግና ደረት ላይ በቁስል ፕላስተር አጣብቆ ማሳደር። ነገር ግን ለህፃናት ለ3 ሰዓት ብቻ ማቆየት ይኖርብናል። ይህም ደረት ላይ የሚያፍን አክታን ለማስወገድ ወሳኝ ነው። ስድስተኛውና የመጨረሻው ነጭ ሽንኩርት ነው። 4 የነጭ ሽንኩርት ፍንካችን ከአንድ ብርጭቆ ወተት ጋር አፍልቶ መጠጣትም የመተንፈሻ አካላት ችግርን ለማከም ይረዳል። እንዲሁም ሲጋራ አለማጨስ፣ በቤት ውስጥ አትክልት መትከል፣ ከፍ ያለ የኬሚካል ይዘት ያላቸውን ምርቶች ለጽዳትም ሆነ ለሌሎች ነገሮች በብዛት አለመጠቀም፣ የአካል ብቃት እንቅስቃሴ ማድረግ፣ ጤናማ አመጋገብና የአኗኗር ዘይቤ የመተንፈሻ አካላትን ጤንነት ለመጠበቅ ይረዳሉ። ስለተከታተላችሁን እናመሰግናለን።